ፍቅረ ማርቆስ ደስታ እየቀጠለ እቺ በአፈ ታሪክ የምትታወቀውን ቀለበት ከኢትዮጵያ ታሪክ ጋር መግመዱንና ማዋሃዱን ይቀጥላል። ትንሽ እንደሄድን ግን የተሰተሩት ዛፎች ላይ አባቴን ለምርምር ምክንያት ሆና ያነሳሳችው ለልዑል ቻርለስ አምስተኛ በቅዱስ ዮሐንስ ሆስፒታል ትእዛዝ ከኢየሩሳሌም በክፍያ የተሰጠችው ባለ አልማዝ ሰውነቷ ፋልኮን ወፍ ዛፎች ላይ ክንፏን እያጠፈችና እየዘረጋች አንገቷን ቆልምማ ዘቅዝቃ የምታይ መሰለኝ። ይህች የማልተስ falcon የምትባለው ወፍ እንደ አልማዝ የምታንጸባርቀው ታምረኛ ወፍ ስትሆን ከማልተስ ደሴት አምልጣ ከአገር አገር ስትዞር ዱካዋ ባረፈበትና ባረፈችበት ቦታ ሁሉ ሞትና ክህደት ይኖራል የሚለው ተረት ትዝ አለኝ። ወፏ በራ በራ የምታርፈው ደግሞ በቤተ መንግስት ነው። ለዚህ ይሆን ክህደትና ሞት በቤተ መንግስት ውስጥ የሚበዛው? ቀዳማዊ ምኒልክ አባቱን ጠቢቡ ሰለሞንን ለመጠየቅ ሄዶ አንድ ዓመት ቆይቶ ሲመለስ ይዟቸው ከተመለሰው ድንቅ ነገሮች አንዱ የንስር ዓይን ምስል ያለባት የአባቱ ቀለበት ናት። ያቺ ቀለበት እንደ ኒውክሌር ኃይል በውስጧ እጅግ ከፍተኛ ኃይል የታመቀበት ክፍል አላት። ያ ክፍል ኃይልን ማከማቸት የሚችሉ ድንጋዮች ያሉት ሲሆን ክብርና ሞገስ ከመፍጠር፣ የሌሎችን ሰዎች አቅም ከማሳነስ ጀምሮ ከአደጋ ሰውሮ በጦርና በጥይት እንዳይመቱ የሚያደርግ ኃይል አላት። ቀለበቷ ንጉሥ ሰለሞን ጥበቡን ከሚያሳይባቸው ምስጢሮች አንዷ ወሳኝ አካል ነበረች። ለረጅም ዘመናት ትውልድን ሲያስተዳድሩ የነበሩ የኢትዮጵያ ነገስታትም አብዛኞቹ ከቀዳማዊ ምኒልክ በኋላ ያችን ቀለበት ሲጠቀሙበት እንደኖሩ ይታመናል። ያቺ ቀለበት አንጸባራቂና ከባድ ከመሆኗ በተጨማሪ ብርሃን ማፍለቅ የሚያስችሉና የማያልቁ ትናንሽ የድንጋይ ባትሪዎች አሏት። እንዲህ ያለው ረቂቅ ኃይልን በአነስተኛ መጠን የተሞላች ቀለበት በአይንስታይን አቶሚክ ቦምብ ከመሰራቱ በፊት በሰሜን ዋልታ አካባቢ ከተከሰተው የአቶሚክ ቦምብ ፍንዳታ በተመሳሳይ ተአምር በማይተናነስ ሁኔታ የዘመናችንን ተመራማሪዎች እንዴት ሊሆን ቻለ፣ ማንስ ሰራት እያሰኘ ያለ ፈታኝ ምስጢር ነው። ምርምሩ ግን እስካሁን ሊሳካ ወይንም ሊያድግ አልቻለም። ተመራማሪዎች ይህችን እንደ ኒውክሌር ጣቢያ ቁልፍ ምስጢሯን በታላቅ ጥንቃቄ የሚጠብቁላት ቀለበት ለመቅለብና በእጃቸው አድርገው በምድር ላይ የተከማቹ ኃይሎችን እንደ ልብ ለማዘዝ በተለያየ ስልት እንደባዘኑ ነው። ለጥንት ነገስታት ያችን ድንቅ ቀለበት የመንፈሳዊ ጥንካሬ ምንጭ ስለሆነች ኃይልን፣ ጥንካሬን፣ እውቀትን፣ ጽናትን፣ ትዕግስትን ከራስ መተማመን ጋር አጎናጽፋ አኖራለች። ሰማዩ ጎሽቶ ሲያስጎመግም፣ ማዕበል ደረቱን ገልብጦ እንደ ጉማሬ ሲገላበጥ፣ እንደ ትሮይ ዘመኑ ተራሮች በአውሎ ነፋስ እየተገፈተሩ የመጡ ቢመስሉ የኢትዮጵያን ነገስታት ከዚህ አስፈሪ አደጋ የምትሰውራቸው ታላቅ መከታቸውም ያች ድንቅ የሰለሞን ቀለበት እንደነበረች እርግጠኞች ነበሩ። የሚጋፈጥን ውስብስብ ችግር ለመፍታት ልምድ ያዳበረው እስራኤላዊ ንጉሥ ሰለሞን የጥበበኛነቱ ምስጢር በጣቱ በሚሰካት ቀለበቱና ሊያዛቸው ሊቆጣጠራቸው በሚችላቸው መናፍስት ኃይል ላይ የተመሰረተ ነው። ይህ ድንቅ ቀለበት በአረብኛ ቋንቋ ካቲም ሳሊማን ትባላለች። ለሳምሶን የጥንካሬው ምስጢር ጸጉሩ እንደነበረ ሁሉ ለሰለሞንም ሆነ ለኢትዮጵያውያኑ ነገስታት የድላቸውና ጥንካሬያቸው ምስጢር ያች በጣታቸው ላይ የሚሰኳት ቀለበት ነበረች። ነገስታት የቀለበቷ ምስጢር በከፍተኛ ምስጢር ይዘው ይቀበሏታል። አንድ ንጉሠ ነገሥት የስልጣኑን ልጓም በአስተማማኝ መጨበጡን የሚያረጋግጠው በሚጭነው ዘውድ ሳይሆን ጣቱ ላይ በሚያጠልቃት በዚያች ኃይልን በተሞላች ቀለበት ነው። የኢትዮጵያ ነገስታት ታሪክ የዚችን ቀለበት ምስጢር ለወንድ ልጃቸው ብቻ የመግለጽ ግዴታ አለባቸው። እነዚያ የነገስታት ልጆች ስለ ቀለበቷ ምስጢር እንዳወቁ በንጉሠ ነገሥቱ ታማኝ ወታደሮች ሲጠበቁ ወደ ነገስታቱ የግዞት ቦታ ወደ አምባ ይጋዛሉ። የመጀመሪያ የነገስታት ዘሮች የግዞት አምባ ደብረ ዳሞ ነበር። ደብረ ዳሞ ከባህር ወለል በላይ 2800 ሜትሮች ከፍታ አለው። አምባው ከ180 እስከ 300 ሜትሮች ስፋት፣ 600 ሜትሮች ወርድ አለው። በመካከለኛው ዘመን ጀምሮ ይህ አምባ ለ100 ዓመታት ያህል የነገስታቱን ልጆች የግዞት ቦታ ሆኖ አገልግሏል። በኋላ ግን በ9ኛው ክፍለ ዘመን የተነሳችው ዮዲት የደብረ ዳሞን አምባ ወራ በግዞት ላይ የነበሩትን የነጋሲ ዘሮች አንገታቸውን በሰይፍ እየቀላች ፈጀቻቸውና ሰለሞናዊውን ሥርወ መንግስት ገታችው። በ1270 አካባቢ የተነሳው ንጉሥ ይኩኖ አምላክ አምሃ ቀለበቷን በማግኘቱ የሰለሞናዊውን አገዛዝ እንደገና መለሰው።
ከዚያ ቀለበቷን ለመነጣጠቅ የሚራኮቱትን፣ እርስ በርስ የሚነዳደፉትን፣ ሁከት የሚፈጥሩትን የነገስታት ልጆች ለማስቆም ወደ አምባ ነገስት ወደ ግሸን አምባ አስገባቸው።